ነዳጅን በዝቅተኛ ዋጋ ከሚሸጡ የአፍሪካ ሀገሮች መካከል ኢትዮጵያ ስምንተኛ ደረጃ ስትይዝ ከዓለም ደግሞ 28ኛ ደረጃን ይዛለች።
ለመጀመሪያ ጊዜ ነው ዛሬ ገና መሬት ስትንቀጠቀጥ ከእንቅልፌ የነቃው። ሌሊት 7 ሰዓት ከ55 ወይም ለ8 5 ጉዳይ ሲሆን ይሄ እንዲህ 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 የሚያደርግ ነገር ከእንቅልፌ ብንን አልኩ ማለት ነው። ልክ እንደነቃ
ገንዘብ ሲሰጠኝ፣
ምግብ ሲጋብዘኝ።
ሰላም፣ እንዴት ናችሁ? ስማችሁ ማን ልበል? ፊዮሪ።
እጹብ።
እየተሰማ ነው። በጣም እየሸሸ ነው፣ እየሮጥን ነው።
ይሄ ግልጽ ነን ብላችሁ አፋችሁም የምትከፍቱ ሰዎች ማለት ነው፣ አትገለጹልን አይደል? አዎ።
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ናሆም ነኝ፣ ተመልሼ መጥቻለሁ። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። የመሬት መንቀጥቀጡ እንዴት እያደረጋችሁ ነው? ድንጋጤው፣ ፍርሃቱ እንዴት እያደረጋችሁ ነው? መቼም እየተሳቀቅን ነው። እንግዲህ ፈጣሪ ያመጣውን ፈጣሪ እስኪመልሰው ምንም ማድረግ አይቻልም። በርቱልኝ ውድ ቤተሰቦቼ። እስቲ ዛሬም እናንተን ያዝናኗችኋል ብዬ ያሰብኳቸውን አጫጭር ቪዲዮዎች ይዤላችሁ መጥቻለሁ። በእነሱ እንስቃለን፣ እንጫወታለን፣ ሀሳብ አስተያየቶቻችንን እንሰጣለን። አንዳንድ መረጃ አዘል ቪዲዮዎችም ይኖሩናል። በእነሱም መረጃ እናገኛለን ብዬ አስባለሁ። እስቲ አብራችን ቆዩ እስከ መጨረሻው እና እንደተለመደው ቪዲዮን ከመጀመራችሁ በፊት
Like አርጉኝ፣ ፈልጌው ነው።
እስካሁንም ቤተሰብ ካልሆናችሁ subscribe እያደረጋችሁ ቤተሰብ ትሆናላችሁ። ከዚህ በኋላ እንደዚህ አይነት አዝናኝ አዝናኝ ቪዲዮዎችን ይዤላችሁ እመጣለሁ። እኔ ናሆም ነኝ። አብራችን ቆዩ። ሙሴ ሰለሞን የመሬት መንቀጥቀጥ ለመስራት እየጠበቀ ያለበት situation ይላል።
God have mercy upon us.
እሺ፣ yes። አይ፣ አሁንማ ግራ ገባኝ እኮ እኔ ራሱ። በቃ እኔ ራሱ ሙሴ ሰለሞን እንዲሆንኩት ቤት ውስጥ በቃ ቤት ባለው ቁጥር በቃ የሆነ ነገር ትንሽ እንግጭጋጬ ካለ ተንጠልጣይ አምፖል ስለሆነ ያለን ይንዠዋዠዋልና ቪዲዮ እየቀረጽኩ post አለው። እኔን ነው ያስታወሰኝ ራሴን።
ይህን አባባል ትጨርስልኛለህ ቶማስ? ሳልይዘው ስርቆት dash።
ሳልይዘው ስርቆት።
ቂም ይዞ ጸሎት።
ሌባው ተያዘ።
ኧረ ይሄ አያስቅም። ምናልባት አውቀው ይሆናል እንጂ መቼም ይሄ ይጠፋል ብዬ አላስብም። እኔ ሳልይዞ ስርቆት ሌባው ተያዘ። በሆነ ነገር አንስቶ ነበር ይሄንን ቋ ማድረግ እንዲህ ደፋር። ቦክሰኛ ሆነ የሰርግ ቀን ይላል። እንዴ እንዴ! ከማን ጋር ነው የሚጣላው? እርስ በርስ እንዴ! ከማን ጋር ነው እንዲህ? ኧረ ይሄንማ ድጋሜ ነው የምናየው። እሺ፣ ከሚዜ ጋር ነው ከሹፌር ጋር ነው የሚጣላው? በኢየሱስ ስም እንዲህ አስባችሁታል? የሰርጋችሁን ቀን እንደዚህ ስታበላሹ ማለት ነው።
ኧረ የሰርግ ቀን አንዴ እኮ ናት እኮ አትደገምም። እንደምንም ተቻችሎ እንደማለፍ በሰርግ ቀን የማይረሳ ድራማ ያውም እንደዚህ ቲክቶክ እስኪሰራብ ከባድ ነው። ቢመጡብህ ሁላ እሺ ወንድም ይቅርታ ብለህ ነው ማለፍ ያለብህ። ምክንያቱም ቀን ያንተ ነው። ቀንን ማበላሸት የለብህም። ለአንተ ብቻ ሳይሆን ስንት ሰው የተሰበሰበ አለ ያንተን ደስታ ብሎ። ሲቀጥል ደግሞ ሚስት አለች። ለሴት ልጅ ደግሞ ሰርግ ደግሞ ምን ማለት እንደሆነ ሁላችንም የምናውቀው ነው። እቺን ቀን ችለን ማሳለፍ ካልቻልን ከባድ ነው። በሰርግ ቀን ጥብጥብ አያስኬድም፣ አያስኬድም።
ይህ ቢሮአችን ነው። እንዴት እንደሆነ እያያችሁ ነው።
ቢሮ።
በቃ almost ዛሬ እየወጣን ነው። ምንም አይነት shelf ማንኛውም ንብረት ወድሟል። Almost ዛሬ እቃችንን እየጫንን እየወጣን ነው።
በኢየሱስ
እንደምታዩት ይሄ ከሰም ቀበና ዋናው ቢሮ ነው። ማየት ይቻላል። ይሄን በደንብ የሚታይ ከሆነ
በስመ አብ፣ ምንድን ነው ድጋሜ እዛ ሆኖ?
እየተሰማ ነው። በጣም እየሸሸ ነው፣ እየሮጥን ነው።
ለምን ገባህ ሲጀመር? አቤት። በስመ አብ ወልድ በኢየሱስ ስም። እንደዚህ አይነት ነገር እኮ በጣም ነው የሚያስጠላው። እነሱስ እሺ ቢሮ ስለሆነ ለቀው ወጡ። እኛ ምንድን ነው የምንሆነው? ኮንዶሚኒየም አራተኛ ላይ ነን ያለነው። ኧረ በስመ አብ ወልድ። አያምጣው ነው ይሄን አያምጣው ነው፣ አያምጣው ነው የሚባለው።
እንደ ወንድ ሁሌ ከፍቅር በላይ ክብርን ማስቀደም አለብህ። ከምትፈቀር ይበልጥ ብትከበር ያዋጣሃል። አንተ እንደ ወንድ ሚስትህ አለች፣ ታፈቅርሃለች፣ እሱን ታውቃለህ። ግን ታከብርሃለች ወይ? ክብር አላት ወይ ላንተ? ወይስ በተለያዩ አጋጣሚዎች ንቀቷን ታሳይሃለች? እነዚህ ነገሮች ለይተህ ማወቅ መቻል አለብህ። ፍቅር በተለያየ መንገድ ይገለጻል ነው፣ ግን ክብርና ንቀት ግን ሁለት የተለያዩና በደንብ ግልጽ የሆኑ ነገሮች ናቸው። So አንተ በተለያየ አጋጣሚ ንቀት የሚሰማህ ከሆነ ይሄ ጥሩ ምልክት አይደለም እና እነዚህ ነገሮች በቀላሉ ማለፍ የለብህም እያልኩ ነው ያለሁት። ምክንያቱም ሁሌም ከፍቅር ይበልጥ ክብርን ማስቀደም አለብህ። ፍቅሩ ይቆይህ baby፣ ማሬ፣ የኔ ቆንጆ ፍቅር፣ የኔ ፍቅር ምናምን all that ይቆይህ እና ክብር እየተሰጠህ ነው ወይ? አንተ በዛ ግንኙነት ውስጥ እንደ ወንድነት ክብር ይሰማሃል ወይ የሚለውን ጥያቄ ለራስ መመለስ መቻል አለብህ። እነዚህ ነገሮች መለየት የምትችለው እንዳልኩ ግልጽ ነው እና ብዙ ጊዜ የሚታይ የሚሰማህ ነገር ነው። የሚታይህ የምትሰማው፣ በስሜትም ደረጃ የምትሰማው ነገር ነው። Sense የምታደርገው ነገር ነው። ግን በተለያየ ነገር ችላ ትለዋለህ or ለራስህ rationalization ትሰጠዋለህ፣ narrative ትሰጠዋለህ። አይ እንደዚህ ነው እንደዚህ ነው እያልክ ምናምን ነገሮቹን ማሳለፍ ትለምዳለህ። ከዛ ግን ጥሩ አይደለም። አንተም በውስጥህ ያ ቅሬታው build up እያደረገ ይሄዳል። እሷንም እያስለመድካት ትሄዳለህ፣ ይሄንን ባህሪ behavior ማለት ነው። So በደንብ እንድትከታተል የምፈልገው ነገር እኔ አንደኛ ሚስት የምታናግርህ tone በጣም በጣም ወሳኝ ነው። How does she speak to you? Tone፣ ያነጋገር ዘይቤ፣ ቅላጼ፣ I don't know እንዴት ብዬ ልገልጽልህ እንደምችል አላውቅም፣ ግን የተለያዩ ሰዎችን ስናናግር በተለያየ tone ነው የምናናግረው። አንተን በምን መልኩ ነው የምታናግርህ? Or how does she treat you? Treatment ኡም አንድ ራሱን የቻለ ነገር ነው። እንደ ህፃን ልጅ ነው ወይ treat የምታረግህ? እንደ ልጆቻችሁ እንደ አንድ ልጅ ነው ወይ treat የምታረግህ? እንደ ታናሽ ወንድም ነው ወይ treat የምታረግህ የምታናግርህ? ወይስ እንደ ሴት ጓደኞቿ ነው የምታናግርህ ወይ? Sense አድርገው እነዚህ ነገሮች። ሴት ልጅ or ሚስት አባቷን በምታናግርበት መንገድ or treat በምታደርግበት መንገድ ነው አንተን treat ማድረግ ያለባት or አንተ check ማድረግ ያለብህ።
ላንተ ያላትን ክብር በዛም መንገድ ነው። ታላቅ ወንድሟን ወይም አባቷን፣ ለአባቷና ለታላቅ ወንድሟ ክብር ከሌላት ባለጌ ናት ማለት ነው። አንተንም እንድታከብር መጠበቅ አትችልም። So እነሱን በምታናገርበት tone ከሆነ አንተን እያናገረች ያልሆነው or treat እያደረገች ያልሆነው፣ እንዳልኩ እንደ ሴት ጓደኞቿ or እንደ ልጆቿ፣ እንደ ታናሽ ወንድሟ ከሆነ ያላት treatment or ያላት አኳኋን danger፣ በጣም ትልቅ red flag፣ አደጋ ነው። እነዚህ ነገሮች በጣም check ማድረግ አለብህ። ችላ ማለት የለብህም። Yeah፣ የዘውትር አስታዋሽ እኔ ውባለም ነኝ። ውባለም ነገረችኝ እንዳትል። አባቶቻችን በጣም ልክ ነበሩ በዚህ ጉዳይ ላይ። ሴት ልጅ ባሏን አክብራ ባሏን ፈርታ መኖር መቻል አለባት። ይህ ለወንዱም ለሴቱም ይጠቅማል። እመኑኝ። Because እኛም ሴቶች a real feminine woman፣ በሴትነቷ የምትኖር ሴት ባሏን ማክበር መቻል ነው የምትፈልገው። Or የሆነ አላ ከበር አድርጋ ማየት መቻል፣ treat ማድረግ መቻል ነው የምትፈልገው እንጂ እንደፈለገች የምትንቀው ከሆነ፣ እንደፈለገች የምታንቋሽሸው ከሆነ፣ even ግልጽም ባይሆን በአይምሯ ውስጥ የሆነ የንቀት አይነት mentality ካላት ደስ አይላትም፣ ደስ አይላትም፣ እርግጠኛ ነኝ። So yeah.
ውባለም ትመቺናለሽ፣ እንወድሻለን፣ በርቺልን። ለእኛ ለወንዶች በቃ ዘብ የቆመች ውባለም ነገረችኝ እንዳትል ብላለች። አንልም። አንቺ ብቻ ተናገር፣ እኛ ነገረችን እኛ አንልም።
ለመጀመሪያ ጊዜ ነው ዛሬ ገና መሬት ስትንቀጠቀጥ ከእንቅልፌ የነቃው። ሌሊት 7 ሰዓት ከ55 ወይም ለ8 5 ጉዳይ ሲሆን ይሄ እንዲህ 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 የሚያደርግ ነገር ከእንቅልፌ ብንን አልኩ ማለት ነው። ልክ እንደነቃው ይኸውላችሁ አሁን መኪና ውስጥ አይደል ያሉት ወይ ደግሞ መኪናውን ከኋላ የሆነ ሰው ቢያነቃንቀው እንደዚህ ውስጥ ሆናችሁ feel የምታደርጉት ስሜት አለ አይደል? እንደዛ አልጋ ላይ ሆኜ እንደዚህ ተኝቼ እንዲህ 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 ያልኩት አልደነገጥኩም፣ ግን እንዴ መሬት መንቀጥቀጥ ምናምን ነው ያልኩት። ይሄ የምን ተጽዕኖ መሰላችሁ? የሆነ ነገር በተደጋጋሚ ስንሰማው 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 normalize እናደርገዋለን አይደል? ሞቶች ስንሰማ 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 እንትና እኮ ሞተ normal ይሆናል። Normal። አሁንም የመሬት መንቀጥቀጥ በጣም እየሰማ ነው ስለነበር አደጋው እኮ እጅግ የከፋ ነው። የምኖረው ስድስተኛ ፎቅ ላይ ነው። አደጋው ቢከሰት ተራፊ አይደለሁም ከነ ቤተሰቤ። ግን ምንም አልሰማኝም። እንዴ መሬት መንቀጥቀጥ ነው ያልኩት። ብቻ ሀገራችንን ሰላም ያድርግልን፣ እየመጣብን ካለ መቅሰፍት በኪነ ጥበቡ ይሰውርልን፣ ያንሳልን።
አሜን። እውነቱን ነው እንዳለው በቃ normalize አረግ ነው እና አሁን እኔማ በቃ ቪዲዮ ቀን ቀን ስለማይመቸኝ ቤተሰቦች ስላሉ ጸጥ ሲሉ ማታ ማታ ነው ቪዲዮ የምሰራው፣ ይህንን ሌሊት ሌሊት ማለት ነው። እና ይህንን አሁን ቪዲዮ በምሰራበት ሰዓት ራሱ አሁን እየቀረጽኩ ሳይሆን ከዚህ በፊት እየቀረጽኩኝ በነበረ ሰዓት እየተንቀጠቀጠ ነበር። የሆነ ሰዓት ላይ ሁላ አቁሜ ነበረ መቅረጽ። እስቲ እንትኑን ከገባልኝ ብዬ ልቀርጸው እንትን ብዬ ነበር። ግን ምንድን ነው ብዙ እንትን አላለም፣ አልቀጠለም። እንኳን አልቀጠለ አይግባልኝ ባይገባልኝ ይሻላል። እና normal እየሆነ ነው ነገሩ። እኛም እንደ normal እየቆጠር ነው። አሁን የመጀመሪያ ጊዜ የመጀመሪያ የመጣ ሰዓት በቃ ሰው ሁላ፣ እኔም አራተኛ ፎቅ ነው የምኖረው። የመጀመሪያ ቀን በቃ ሰው ሁላ ግልብጥ ብሎ መሬት ነው የወረደው እንደዚህ ሲሰማ። አሁን ለነገሩ በቀን ስንት የወርደሽ ትችያለሽ? አሁን እኮ 10 15 በቀን ከ20 ጊዜ በላይ፣ በ48 ሰዓት ውስጥ ከ20 ምናምን ጊዜ በላይ በ2 ቀን እንግዲህ አስቢው። እንዲህ መውጣት መውረዱ ራሱ። ብቻ እግዚአብሔር ይጠብቀን ሁላችንንም፣ ሀገራችንን ሰላም ያርግልን ነው የምንለው። ሌላ ምንም የማለትም አቅም የለንም፣ ብንልም ምንም አናመጣም። ስለዚህ እንግዲህ የሚመጣውን ማየት ነው።
ይሄ ግልጽ ነን ብላችሁ አፋችሁም የምትከፍቱ ሰዎች ማለት ነው አትገለጹልን አይደል? አዎ አትገለጹልን። አንተ ባትገለጹ ነው የሚሻለው። የአፋችሁን ከፍታችሁ ግልጽ ነኝ ግልጽ ስለሆንኩ ነው ምናምን ሰዋሰው ይጎላችኋል። እናንተ እንደ ልብ ጥርግርግ አድርገህ ተሳድበህ ጥርግርግ አድርገህ ተሳድበሽ ግልጽ ስለሆንኩ ነው። ይሄ ነው ግልጽነት። ግልጽነት ይሄ ነው። ትበላላችሁ። አትገለጹ።
አትገለጹ። ይሄ ነው ግልጽነት ብሏል።
አዎ፣ በጣም አንዳንድ ሰዎች ግልጽ ነን፣ ሆዳችን ስለማይችል ነው ምናምን፣ ሆዴ ባዶ ነው፣ ሆዴ ንጹህ ነው፣ የፈለጉትን ይናገሩና ሆዴ ንጹህ ነው፣ ሆዴ ባዶ ነው፣ ሆዴ ቲማቲም ነው ይለዋል። ያንተን ቲማቲም እዛ አትክልት ተራ ወስደህ ሽጠው። ደፋር። አትገለጹ ብሏል። እውነቱን ነው። አትገለጹ brother።
ዮፊ፣ ውጡ እየተባለ ነው፣ ውጡ እየተባለ ነው። እታች እታች ሰው እየወረደ ነው።
ወይ ጉድ!
ዮፊ፣ የሆነ ድምፅ አልሰማህም? የሆነ ድምፅ እኮ አሁን ጮኋል በጣም። ኧረ እስኪ mute አድርገው፣ የምሬን እኮ ነው።
ምንም ድምፅ የለም።
በጣም ነው የጮኸው። እኔ ምን አገባኝ አንተ። እንዲህ አይነት ነገር ሲነግሩ እኮ አታምንም። ውጭ ላይ ሰው እየወጣ እኮ ነው። የሆነ ድምፅ አለ። ቆይ እስቲ በዚህኛው በር check ላድርግ። ቆይ ዮፊ፣ ውጡ እየተባለ ነው፣ ውጡ እየተባለ ነው። እታች እታች ሰው እየወረደ ነው። አረ በዚህ ነው ዮፊ።
የት ሊሄድ ነው?
ውጣ ቶሎ በል፣ ውረዱ እየተባለ
ልጆችስ?
ዮፊ፣ ኧረ በሩ በዚህ ነው፣ ና ቶሎ ውጣ።
ወይኔ!
የምትሄድበት አለ እንዴ? በዛ ወይ ውጣ። ንፋስ ተቀብለና፣ በዛ ንፋስ ተቀብለና ይኸው።
ቀልድ ነው ይሄ ያለ፣ እውነቱን ነው፣ ቀልድ ነው። አሁን በዚህ ሰዓት ፈስ ያለበት ዝላይ አይችልም ትላለች እና አሁን በዚህ መሬት መንቀጥቀጥ ባለበት ሰዓት እንደዚህ አይነት ቀልድ ይቀለዳል? እኔ አሁን ዝም ብዬ አሰብኩት። አሁን ቆይ አሁን ቤት ተሰብስበው ቁጭ ብለው እየሮጥኩ ውረዱ ውረዱ ምናምን ብላቸው ለራሳቸው terror፣ ለራሳቸው በቃ ፍርሃቱ አናታቸው ላይ ወጥቷል። በቃ እየተሰባበሩ ነው የሚወርዱት። ወይ ፈጣሪ ናዲ። እሺ።
የወንድ ልጅ የጸጉር ቁርጥ በጣም ነው መልካቸው ላይ ልዩነት የሚያመጣው እና ዛሬ የወንዶችን የጸጉር style ነው rate የምናደርገው። Two strand twist ይላል። Okay፣ ሁለት ቦታ የተገመደ ማለት ነው። እና እንደዚህ አይነት ሰው አውቃለሁ። በቅርብ እንደዚህ አይነት ቪዲዮ የሰራ ሰው አውቃለሁ። እና ወንዶች ጸጉር ሲኖራቸው አንዳንዶቹ ደስ ይላሉ፣ አንዳንዶቹ ደግሞ በጣም የሚያስጠላባቸው አሉ። እዚህ ልጅ በጣም ነው የሚያምርበት፣ ደስ ይላል። በጣም modern ነው፣ neat ነው። Neatly ከተያዘ ደግሞ በጣም ነው የሚያምረው እና ይህንን 4 እንስጠው።
ኧረ 4 ባላዩ ይሻለኛል።
Bald with beard እንዴ፣ ባልታዛር ነው እንዴ?
እንዴ እንዴ!
ጊዜው የመላጣ ነው። መላጦች እኔ አሁን ጊዜያቸው ስለሆነ ድሮም ጀምሮ መላጣ ወንድ በጣም ነው የሚያምረው። Specially ደግሞ እንደዚህ ሲሆኑ፣ መላጣ ሆኖ ጺም ሲኖራቸው። ግን ሰይፉ አይነት መላጣ አይደለም። ሰይፉ ፋንታሁን አይነት መላጣ እኔ ብዙም ደስ አይልም። ግን አሉ በቃ የሚያምርባቸው ጺም ኖሯቸው መላጣ ሲሆኑ፣ በተለይ ደግሞ dark skin ሲሆኑ ደግሞ በጣም ነው የሚያምርባቸው። እና ይህንን ግን ባልታዛር ነው የሚመስለው ሰውየው።
ምን ሆነ ነው?
ለምን 400 ሴቶች እንደፈለጉት ግን በቃ አሁን ገባኝ። Waves ይሄ እኔ በቃ አልወደውም። እና style ኡን ብቻ አይደለም the process። ይህን style ለማግኘት ሻሽ ያስራሉ ምናምን፣ የሆነ የሚቀባቡት ነገር አለ፣ ያድሩበታል ምናምን እና እንትኑ ነው የሚደብረው። Process ኡ ራሱ በቃ የሆነ feminine የሆነ ነገር አለው። ይህንን 9 ላድርገው። Ducktail፣ ኧረ በስመ አብ፣ ይህ በጣም ነው የሚያስጠላው። ይሄ ድሮ ጥቁሮች እንትን የሚሉት አይነት style ነው መሰለኝ፣ Black Americans፣ እና ባጂዮም አይደለም፣ ብቻ በጣም ነው የሚደብረው proportion ኑ ምናምን። በስመ አብ፣ ይህን 10 የባሰ ያ ከዚህ የባሰ የምጠላው ነገር ሊመጣ አይችልም።
እቺ ባትኖር አሪፍ ነበር።
Mohawk fade፣ ይሄ እንትን ነው፣ ባላቶኒ የምንለው ነው አይደለ? እኛ ጋር።
ያምራል።
I'm not a fan። ድሮ ራሱ ባላቶኒ የሆነው ፋሽን እያለ ሲመጣ ብዙም አይመቸኝም። Cornrows with cut፣ ይሄ በጣም ነው ደስ የሚለው። ግን like ሁሉም style ማለት ነው የሚያምርበት ሰው አለ፣ የማያምርበት ሰው አለ እና for every man የሆነ የተለያየ እንትን ነው ያለው። ይሄንን 2 ልስጠው።
ሴት የሴት እንትን ነው እንዲ ያደረገችው እንዴ? ምንድነው ቁጥርጥር የሚሰራ ሰው እንትን እንትን?
Skin fade በቃ ግን ይሄ clean cut የሚባል fade ነው አይደለ? Okay, clean cut መስሎኝ ነው። Fade እኔ ብዙም አይመቸኝም። የሆነ weird የሆነ እንትን ነው የሚሰጠው፣ look ነው የሚሰጣቸው። Fade እንደዚህ አይነት fade ያምራል። I'm not being fair ግን በቃ ይሄ ያምራል። Temp fade ነው። Okay, ይሄ በጣም ነው የሚያምረው። Especially ደግሞ ጸጉሩ በጣም ሲያድግ እና frizz ሲሆን በጣም ነው ደስ የሚለው። 5 ልስጠው ግን አንድን አልነካትም። ቆይ፣ braids or locs። Okay, ይሄ እንደ ቅድሙ አይነት ሆኖ ግን two strand እንትን ሲሆን ነው የሚያምረው። በሁለት ሲሆን ይሻላል መሰለኝ። 6 ልስጠው ግን። Afro፣ afro በጣም ነው የምወደው። I don't know why ግን በቃ ሁሉም ሰው ላይ ደግሞ የሚያምር ይመስለኛል እና ተመልሶ ቢመጣ trendy ቢሆን በጣም ነው ደስ የሚለው። 1 ነው የምሰጠው። You're welcome ወንዶች።
ኧረ ምንም welcome የለውም። ዛሬ ናዲ ምንም አልተመቸሽኝም። በቃ አንድ ምርጫሽ በስትክክል አልሳበኝም። ጸጉሩን የሚሰራ ወንድ ሁለተኛ ሶስተኛ ምናምን ትሰጫለሽ፣ ያናዳል። ያውም የአንተን እንዲህ process አለው ምናምን ብላ የሆነ feminine ነገር አለችው ማለት ነው። አሁን ከነዚህ አሁን ያ አይሻልም? ይሁንልሽ። ለማንኛውም ይሄ ቪዲዮሽ ምንም ነው ያልተስማማኝ፣ ምንም። እስቲ እናንተስ ምን ትላላችሁ? የእሷ ምርጫ ተመችቷችኋል ወይስ አልተመቻችሁም? እኔ ጸጉሩን አሳድጎ የሆነ ቁጥርጥር የሚሰራ ወንድ ምናምን ጭራሽ በስርዓት ቁጭ ብሎ የሚሰራ ወንድ እኔ አይመቸኝም። እውነት ለመናገር ሴት መስሎ ነው የሚታየኝ። እሷ ያምርበታል ምናምን። ምን ታስባላችሁ እስቲ? ነዳጅን በዝቅተኛ ዋጋ ከሚሸጡ የአፍሪካ ሀገሮች መካከል ኢትዮጵያ ስምንተኛ ደረጃ ስትይዝ ከዓለም ደግሞ 28ኛ ደረጃን ይዛለች። Global Petrol Price የተባለው የዓለም አቀፍ የነዳጅ ዋጋ አቅራቢ በድረገጹ ኢትዮጵያን ነዳጅ በዝቅተኛ ዋጋ በመሸጥ ከአፍሪካ ሀገራት ስምንተኛ ደረጃ፣ ከዓለም 28ኛ ደረጃ ላይ አስቀምጧታል። ድረገጹ ከተለያየ የዓለም ሀገራት ወቅታዊ የነዳጅ ዋጋን እየሰበሰበ የሚያሰፍር እና ከነዳጅ ጋር የተያያዘ መረጃዎችና ጥናታዊ ጽሑፎች የሚያሰራጭ ነው። በዚህ መሰረት በዓለም አቀፍ ደረጃ የቤንዚን ዋጋ በአማካኝ 1.23 አሜሪካን ዶላር እንደሆነ ጠቅሶ የቤንዚን ዋጋ በኢኮኖሚ ካደጉ ሀገራት ዝቅተኛ እንዲሆን የሚጠበቅ ቢሆንም በተቃራኒው ግን በዝቅተኛ ዋጋ የሚሸጡ ታዳጊ ሀገራት ናቸው ይለናል። በድረገጹ አሁን ባለው ወቅታዊ የነዳጅ ዋጋ ከኢትዮጵያ ቀድሞ የሰፈሩ በአብዛኛው የእስያ ነዳጅ አምራች ሀገራት ናቸው። በዚህም መሰረት በዓለም ዝቅተኛ ዋጋ የቆረጠችው ኢራን ስትሆን 1 ሊትር ቤንዚን በ0.0229 የአሜሪካን ዶላር ለሕዝቧ ታቀርባለች። ኢትዮጵያ 150 የዓለም ሀገራት ከሚያቀርቡበት ዝቅ ባለ በ0.805 የአሜሪካን ዶላር ለማቅረብ ዋጋ መቁረጧን መረጃዎች ያሳያል። ይህ መረጃ እንደሚያሳየው እንግዲህ ኢትዮጵያ ከቱኒዚያ ቀጥሎ በ0.805 የአሜሪካን ዶላር በመሸጥ 28ኛ ደረጃ ላይ ትገኛለች። የመሬት መንቀጥቀጥ።
እኔም ፈርቻለሁ፣ እሱም ፈርቷል። ሰው ሁሉ for real።
Ground ኮንዶሚኒየም።
ያንተ አእምሮ ውስጥ ያለ እውነት።
ወይ ፈጣሪ፣ እንደዚህ እስከሚሰነጣጥቅ ድረስ አይታችሁታል። ቱሉ ዲምቱ ምንድን ነው? እሺ ኮንዶሚኒየም ቤት እኮ በጣም ነው የሚያሰጋው እኮ። በቃ እኛ ራሱ ወይኔ ፈጣሪ የሆነን ብቻ ፈጣሪ የሆነን። አሜን በሉ፣ በእናታችሁ አሜን በሉ፣ ጸልዩ። ሁላችሁ በየሃይማኖታችሁ ብቻ ጸልዩ። ይሄንን የመጣብንን ነገር እንዲመልስልን መጸለይ ነው ያለብን። ስማ፣ በጦርነት በረሃብ በምን ብዙ ሰው አልቆብናል። አሁን ደግሞ በዚህ ሌላ እልቂት ከባድ። ውብ አለም።
ገንዘብ ሲሰጠኝ፣
ምግብ ሲጋብዘኝ።
ሰላም፣ እንዴት ናችሁ? ስማችሁ ማን ልበል? ፊዮሪ።
ፊዮሪና እጹብ፣ ዛሬ የምጠይቃችሁ ጥያቄ ወንድ ልጅ ምን ሲያደርግ ነው ልባችሁ ትርክክ የሚለው?
ገንዘብ ሲሰጠኝ፣
ምግብ ሲጋብዘኝ።
ትርክክ የሚለው።
ሰው ምግብ ሲጋብዝሽ ምን አይነት ምግብ?
ምግብ በቃ ምግብ።
ምንም አይነት። አንቺ በደንብ ትጋበዣለሽ? እንዴት ነው?
አይ፣ ግን ያው እንደዛ ሲያደርግ ልቤ ትርክክ ይላል እንጂ።
ግን በዛው መጠን ማትወፍሪያለሽ ብዬ አስቤ ነበር።
አይ ነው፣ አልጋበዝም እኮ።
አትጋበዥም ማለት ነው።
ሲጋብዘኝ ደስ ይለኛል ያለው።
ስለዚህ እየሰማችሁ ሲጋበዙ ልባቸው ትርክክ የሚሉ ሴቶች አሉ።
ያ
እያወፈራችሁልን እየጋበዛችሁልን ልባቸውንም ትርክክ አድርጉ። አንቺ ብር ሲያወጣ ብለሻል። አመሰግናለሁ። ወደ ገደለው ነው የገባችልኝ ፊዮሪ።
ብር ሲያወጣ።
ምንን አስመልክቶ ብር ሲያወጣ ነው ደስ የሚልሽ?
ማንኛውም እኔም በተመለከተ ማንኛውም ነገር ሲያደርግ።
ለምሳሌ specific ብትሆኝ አሁን የሆነ ነገር አስመልክቶ ብር ሲያወጣ የሚያስደስትሽ?
ለ date ሊሆን ይችላል፣ shopping ምናምን የሆነ ነገር ሲገዛልኝ አላ በቃ invest ሲያደርግብኝ ነው ይባል።
ልባችን ትርክክ ይላል። እየሰማችሁ ወንዶች note እየወሰዳችሁ በጣም ነው የማመሰግነው ፈቃደኛ ስለነበራችሁ። Bye bye።
ትርክክ ይላል። ብር አልሽ ብርር ያርግሽ አቦ። ብር ትላለች እንዴ በእናታችሁ። ብር ሲያወጣ የጠላት ገንዘብ አረግሹ እንዴ? ስንት ተለፍቶበት የሚመጣ ገንዘብ። ኧረ ሴቶች ግን ተው ተው ተው። ይብላኝ ለእናንተ። እኔስ ላቀች የሆነች ሚስት ነው ያለችኝ። ላቀች የሆነች ሚስት ወጪ ማታስወጣ በቃ ላቀች ወጪ ቆጣቢ የሆነች ሚስት በቃ።
አደራችሁ። ይሄ የመሬት መንቀጥቀጥ ጉዳይ እንዴት ወዴት ወዴት እየሄደ ነው? በእናታችሁ እኔ በቃ ሌሊት ከተንቀጠቀጠ በኋላ ምንም እንቅልፍ ነው ያልወሰደኝ እና እንዴት ቤቴ crack እንዳደረገ ጠቅላላ ቤቴ በቃ እንትን ብሏል። በተለይ አፓርታማና ኮንዶሚኒየም ላይ የምንኖር ሰዎች በጣም ነው መጠንቀቅ ያለብን ከእግዚአብሔር ጋር። ይሄ ጸሎት ነው የሚያስፈልገው። በእውነት በጣም ትልቅ ጸሎት ነው የሚያስፈልገው። እንደ ዛሬ ደንግጬ አላውቅም። እኔ በምን ቅጽበት ነው ራሱ ጠረጴዛ ስር የሚገባው? በእውነት እኔ ልጆቼን እንኳን ይዤ መንቀሳቀስ እንኳን አቃተኝ። እንደዚህ ነው በቃ ሲያዞረኝ የነበረው። አንዱን ይዤ አንዱን ትቼ በምን ቅጽበት ነው ራሱ ይሄ የራሳችሁን ጠብቁ ተብሎ የሚነገረው ነገር ራሱ በየትኛው ቅጽበት ነው ጠረጴዛ ስርስ የሚገባው? በጣም ነው የሚያስፈራው።
አምጣው ነው እንጂ ካመጣው አንተርፍ።
እግዚአብሔር ይጠብቀን። እኔ ላሳያችሁ፣ ቆይ ቤቴ በጣም ነው crack ያደረገው። ቆይ ላሳያችሁ፣ እንዳለ ነው ቤቴ ተሰነጣጥቆ ያደ
ይኸውት እንደምታዩት ይሄ በረንዳው ነው እና ይሄ ደግሞ መኝታ ቤቱ ነው። ይሄ ደግሞ ሳሎኑ ነው።
ምን እንደሚሻል አላውቅም። እግዚአብሔር ይጠብቀን። ሁላችንም በየሃይማኖታችን እንጸልይ። ይሄ ትልቅ ፈተና ነው፣ የእግዚአብሔር ቁጣ ነው። ሁላችንም በየሃይማኖታችን እንጸልይ guys። እግዚአብሔር ከኛ ጋር ይሁን።
አሜን። ወይ ጉድ! እግዚአብሔር ነው የሆነን። እንግዲህ ሌላ ምንም አንልም። በቃ ብለዋለች ወርዲ። የእኛም ቤት አልተሰነጣጠቀም። አይ ይሄ የነበረ መሰለኝ፣ የነበረ ነው። የእኛ ቤት አልተሰነጣጠቀም ብዬ ቀና ስል አላየሁትም፣ ግን የድሮ ነው ይሄ። የእኛ ቤት አልተሰነጣጠቀም እንጂ በጣም ነው የሚንዠዋዠው። በስመ አብ ወልድ። የትላንትና ሌሊት የነበረው አሁን እሷ ያለችው መንቀጥቀጥ ይሄ 5.8 የተለካው ማለት ነው። በቃ ቤቱን በሙላ shock ነው ያደረገው። ብቻ ቆይ እንደው ማስገባላችኋለሁ እንዴት ሲሆን እንደነበረ ቤታችን ማለት ነው። ቪዲዮ ቀርጬዋለሁ አምፖላችን እና ቆይታ ይወጣላችሁ። ዛሬ ሌሊት 9 ሰዓት ከ53 ከፍተኛ የመሬት መንቀጥቀጥ ተከስቷል። ይሄ የምትመለከቱት ቤት የእኛ ቤት ሲሆን ይኸውላችሁ አምፖልን በዚህ ደረጃ ነው ሲያንቀሳቅስ የነበረው። ሲመስለኝ በእኔ ግምት እስካሁን ከነበሩት ሁሉ የመሬት መንቀጥቀጦች ከፍተኛው ይሄ ይመስለኛል። ይህ የመሬት መንቀጥቀጥ እናንተስ ተሰምቷችኋል ወይ? Comment ላይ አሳውቁኝ የት አካባቢ እንደሰማችሁት። በትላንቱ ቪዲዮ የሰራሁላችሁ መጽሐፍ ቀጣይ ያለው እኮ መሰለኝ። እስቲ ቀጣዩን ደግሞ እሳቱ ከመተሐራ ወለንጭቲ፣ ከወለንጭቲ ጊዶ፣ ከጊዶ አዳማን ወደ ጎን ትቶ ቀጥታ ወደ ወንጂ እንደ ተወርዋሪ ኮከብ ብርሃን እንደ ነጸብራቅ አስቀድሞ እሳት እና ወላፈኑ አስከትሎ ወደፊት ይወረወራል። ሶስተኛው ጨረር ከ Play Store ያውርዱ ይላል። እረ ወገን ምን እየሆንን ነው? እረ ወገን ምንድን ነው? ማን ነው ይህን መጽሐፍ የጻፈው? ግራ ገባን እኮ ኢዛና።
አሁን ባለው የፖለቲካ ሽኩቻ ምክንያት ማለት ነው ዘፈኖች ስከፍት መጠንቀቅ አለብን። ለምን ማታውቃቸው lyrics ኦች ምናምን ከሰዎች ጋር ሊያነካኩ ይችላሉ። በሌላ ቋንቋ የተዘፈኑ ዘፈኖች ምናምን አንተ ዝም ብለህ beat ኡ ተመችቶ ምናምን ከፍተው አታውቅም ምን እያለ እንደሆነ ሰውዬው። ስለዚህ መጠንቀቅ አለብህ። Safe route የት ነው? ድሬዳዋ ነው መድኃኒቱ። የትም ሀገር ላይ ምናምን ማንም አይጣላበት ድሬዳዋ መድኃኒት ናት። ድሬ አሆ ድሬ ድሬ አሆ እሱን ብከፍት ማንም እንትን ከዛ በሌላ ቋንቋም ደግሞ ድሬ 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 ያ በሬዱ ድሬ ዳዋ በአማርኛ ምናምን አለ። አሁን ትግርኛ ነው የሌለው ለድሬ ድሬ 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 የሚል በትግርኛ የሚለቀቅና በቃ ሰላማችንን እናገኘ። እኛ ሰላማችንን አግኝተን ዘፈናችንን መክፈት ነው የምንፈልገው። አጀንዳ የለንም እኛ መዝናናት ነው የምንፈልገው። እንዝናናበት። ትግርኛ ድሬ ድሬ የሚል የሆነ ሰው ይስራል። ድሬ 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 ድሬ።
ይህ ልጅ ግን ጤነኛ ነው? እኔ ኬት ኬት እንደሚያመጣቸው ሀሳቦቹን ምን ሲያደርግ እንደሚመጣለት ሀሳቡ አላውቅም። ይመች። ለማንኛውም ማን ከማን ይሻላል? እስቲ ምረጡ። እስቲ እናንተም እስቲ ምረጡ፣ አስቀምጡልኝ comment ላይ።
ማን ከማን ይሻላል?
እሺ።
ኤላትሪክ።
አበቃል አበቃል።
ማን ከማን ይሻላል? ብሩክ ኒውስ።
ሙሴ ሰለሞን።
ሙሴ ሰለሞን።
እኔ ሙሴ።
ማን ከማን ይሻላል?
ሙሴ ይመርጣል።
ሀበሻሜ።
ሀበሻሜ። አይዲዲት በዘነዘና። አይዲዲት በዘነዘና።
አይዲዲት በዘነዘና።
ማን ከማን ይሻላል? ናንሲ።
ሚስ ልዩ። ሚስ ልዩ። ናንሲዬ።
ማን ከማን ይሻላል? ባዚ።
እንዴ ሀዊቾ።
ማን ከማን ይሻላል?
ሀዊቾ ግን ሁለቱንም
ሲሳይ።
ሲሳይ ማን ነው ያ? እንደ አበቃል ግን እኔ አሁን የሚመቸኝ TikToker የለም። አሁን እኔ አበቃል ገና ቪዲዮ ሳይጀምር እንዲህ ሳየው ራሱ ነው የሚያስቀኝ። ሳየው ነው የሚያስቀኝ እሱ ልጅ ይመቸው። ግን የቲክቶክ award ኡን አለመብላቱ ያናዳል። Vote ሰጥቼው ነበር፣ አርጌለት ነበር፣ ግን አልሆነም። ኤላትሪክም ይመቸኛል። በእርግጥ አሪፍ ልጅ ነው፣ ግን እኔ እንዳበቃል ማንም አይሆንልኝም። ለዛ ነው። ይመቻችሁ። እንግዲህ ቤተሰቦች ለዛሬ ያስኩላችሁ ቪዲዮዎች እኚህ ነበሩ። እስካሁን አብራችሁኝ ስለቆያችሁ እያመሰገንኩኝ like እና subscribe ን አልረሳችሁብኝም ብዬ አስባለሁ። ምናልባት ከረሳችሁት እንኳን አሁን ላስታውሳችሁና like እና subscribe አድርጉኝ። ለእናንተ አንድ button ናት፣ ለእኔ ግን ትጠቅመኛለች። ለዛ ነው ማስቸግራችሁ እና ቤተሰቦች ካላስቸገርኳችሁ እባካችሁ እባካችሁ like እና subscribe አድርጉልኝ። በቀጣይ ቪዲዮዎች እስከምንገናኝ ሰላም ቆዩልኝ።